ወላጅ አባት የመሆን እድላቸው
ተረጋጊ። No, no, አይዞሽ። No way. አገባሻለሁ፣ እንጋባለን ገና።
አገባሻለሁ።
ተመልካቾቻችን እናንተንም ይቅርታ ጠይቃለሁ።
በጣም ይቅርታ የምልህ ቀምቅሜ ነበር የመጣሁት እኔ የዛን ቀን እየቀመቀምኩ ነበር እና ሞቅ ብሎኛል እና ቤትም ትንሽ ቀምቅሜ ያለው የሆነ ቦታም ቀምቅሜ ነው ከቻልኩትና።
ፈታ ያለ ሰው ነው የምር። ውጤቱን ከታወቀ በኋላ ምንም እሷን ሊያሸማቅቃት አልሞከረም።
እኔ ከአንቺ በላይ ፋውለኛ ነኝ። እኔ አይገርምሽም? ከአንቺ በላይ እልም ያልኩ ፋውለኛ ነኝ። ተረጋጉ ነው ብለው በቃ አሪፍ አይቸኩልም ጊዜ ምንም እንትን የሚል ነገር የለም እና እኔና አንቺ አብረን እንሆናለን። አሁንም ችግር የለውም።
በለው።
ልጆችሽንም
ሰላም ሰላም guys፣ እንዴት ናችሁ? ልኝ አማን ሁሉ ሰላም ሁሉ ተማም። ዛሬም እንግዲህ እንደተለመደው ሰሞኑን መነጋገሪያ በሆነ ቪዲዮ ተመልሰናል። እዮሃ ሚዲያ ላይ ቀርበው የነበሩት ጥንዶች እንግዲህ ሰሞኑን በጣም መነጋገሪያ እንደነበሩ ይታወሳል። ያው እንግዲህ ቀደም ሲል የነበሩትን ፕሮግራሞች በእዮሃ ሚዲያ ላይ ምን እንደተፈጠረ ምናምን ሁላችሁም ታውቃላችሁ ብዬ ገምታለሁ። የእነሱ ታሪክ በአብዛኛው ኢትዮጵያ ውስጥ እንግዲህ በጣም የተለመደ ታሪክ ነው። የእነሱ ሚዲያ ላይ ወጣ እንጂ እንደዚህ አይነት ታሪኮች በጣም ተደጋጋሚ ታሪኮች ስንሰማ ነበረ። እንግዲህ ሁሉም ነገር አልፎ የዲኤንኤ ውጤቱ የሚታወቅበት ቀን ዛሬ ነበረ። የእዮሃ ፕሮግራም አቅራቢ እንግዲህ የዲኤንኤ ውጤቱን በሚያነብበት ጊዜ ማናችንም በጭራሽ የማንጠብቀው ነገር ነበር የተፈጠረው። እርግጠኛ ነኝ እናንተም ብትሆኑ ውጤቱ እንደዚህ ይሆናል ብላችሁ በጭራሽ አልገመታችሁም። ውጤቱን ከተናገረም በኋላ ከጥንዶቹ መካከል faint የሰራም ሰው አለ። እስኪ ውጤቱን ሲያሳውቃቸው የሁለቱ የነበረውን reaction አይተን እንመለስ።
ከፌዴራል ፎረንሲክ የተቀበልነው ምርመራ ውጤት ይሄ ነው ማለት ነው። ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, no, አይዞሽ።
Faint ሰራች።
No way.
ነኪያ እንደዛ አይደለም።
ያው እኔ ቀደም ብዬ ቪዲዮን አይቼው ነበር። የዚህ ሰዓት faint ሰርታለች። እንግዲህ
አይደለም ተነጋግረን ቅድም። No way, man.
ተነጋግረን የለ እንዴ?
ይህንን ማንም አልጠበቀም በእርግጠኝነት።
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no, ይኸውልሽ።
ማንም ሰው ይህን አልጠበቀም የምር።
Oh my God, ነግሬሻለሁ እኮ እኔ እንደዚህ አይነት ኦ
በስመ አብ፣ አይኑን አላይም።
አገባሻለሁ፣ እንጋባለን ገና።
አገባሻለሁ። የሚገርም ሰው ነው ግን እሱ የምር
አገባሻለሁ።
የሚገርም ነው።
ትንሽ እስክንረጋጋ ነበረ። ኪያ ብታስተላልፊ መልእክት ካለሽ።
እኔ በቃ የማስተላልፈው ነገር አዝናለሁ ዮኒ።
ምንም ችግር የለውም። በእኔ በኩል ችግር የለውም። Don't worry.
እሺ።
ችግር የለውም። ችግር የለውም።
አንተም ቤተሰቦቼንም ይቅርታ ጠይቃለሁ። በዚህ አጋጣሚ ተመልካቾቻችን እናንተንም ይቅርታ ጠይቃለሁ። ከዛ በተረፈ ዮናስን ይቅርታ ጠይቃለሁ። ቤተሰቦቹን፣ ቤተሰቦቼን፣ እህቶቼን በቃ ድጋሚ ስህተት ይሄ ነገር ተበላሽቷል። በቃ ይቅርታ ጠይቃለሁ።
ቅድም እንደውም አንድ ነገር ብዬ ነበር በመግቢያ ላይ፣ ትልቅነት ማለት ይሄ ነው። አንድ ስህተት በህይወታችን ውስጥ ልንሰራ እንችላለን፣ ማናችንም ማለት ነው። ያንን የሰራነውን ስህተት በይቅርታ ማስተካከል ስንችል፣ ነጋችንን ጥሩ ማድረግ ስንችል፣ እዛ ስህተት ላይ ሌላ ስህተት ያን ስህተት ለማስተካከል ብለን ሌላ ስህተት እየፈጠረን ህይወታችንን እናመሰቃቀላለን። አሁን አንቺ ለብዙዎች ትምህርት ሆኗል ያንቺ ታሪክ፣ ለሁላችንም ለብዙዎቻችን። ራስሽን ጠብቀሽ ልጆችሽን አሳድገሽ በትክክለኛው አሁን አንድ እውነት ያለው እኔ ማናችንም የምናውቀው ከፈጣሪ ቀጥሎ እነዚህ ልጆች እነዚህ መንታ ልጆች የማን ከማን እንደጸነሻቸው ከፈጣሪ ቀጥሎ አንቺ ታውቂያለሽ። So ለዛ የምናግዝሽ የምንሄድበት መንገዶች ካሉ እኛ አብረንሽ ነን፣ እስከ መጨረሻው አብረንሽ ነን። እሺ፣ እስከ መጨረሻው ይኸው በተመልካቾች ፊት ነው የምነግርሽ። እስከ መጨረሻው እኛ አብረንሽ አለን። ባለሙያ መድብልሻለሁ፣ ከባለሙያ ጋር ትቆያለሽ። ሌሎች የምንሄድባቸው የምናናግረው የምንጠይቃቸው ሰዎች ካሉ እስከ መጨረሻው ደረጃ ድረስ አብረንሽ አለን። ይሄን እንድታውቂ እፈልጋለሁ። ስህተት ይፈጠራል። የእናንተ ህይወት ደግሞ የእናንተ life ደግሞ እንዳጋጣሚ ምናልባት ተመልካቾችም አውቀውታል አይደል? ከመጠጥ ጋር ከመዝናናት ከ enjoyment ጋር ምናምን የሆነ ያለፈ ታሪክ ነው። So በዛ ውስጥ ይሄ ነገር ይሆናል ብላችሁ አሰባችሁ፣ ብለሽ አሰብሽ። So ይሄ ነገር አልሆነም። ይሄ ነገር አልሆነም ማለት ያለ መጨረሻ አይደለም። ይሄን እርግጠኛ መሆን መቻል አለብሽ። አሁን አንቺ ዛሬ የተሳሳትሽውን ስህተት በጣም ብዙ ሰዎች ይሳሳቱታል።
በጣም የገረመኝና ይህ ዮናስ የሚባለው ልጅ በጣም ነው ያስገረመኝ። እኔ ከዚህ ቀደም በነበሩት ቪዲዮዎች ላይ እንግዲህ በጣም እሱ ነበር ሲወቀስ የነበረው፣ በሁሉም social media ዎች ላይ በጣም ሲወቀስ ነበር። በጣም እንጃ በጣም ነው የተረገጠው እንጂ ጭራሽ ማለት ነውና ከእሷ ይልቅ እሱ ነበር በጣም ሲወቀስ የነበረው፣ እንዴት የገዛ ልጆቹን ይክዳል ምናምን በሚል። እንደዚህ አይነት ነገር ሲኖር እንግዲህ ወንድ ልጅ ላይ ነገር ይበረታል አይደል? ያው ሴት ልጅ እሱ እርግጠኛ ነኝ ውጤቱ ምን እንደሆነ በእርግጠኝነት ያውቀዋል። እንደገባኝ ከሆነ ከዚህ በፊት በእሱ እህት አማካኝነት ናሙና ወስዳ ከልጆቹ ዲኤንኤ ምርመራ አርጋ ነበር የእሱ እህት፣ እና የእሱ ልጆች እንዳልሆኑ የዛኔም ታውቆ ነበረ። ነገር ግን ያንን ውጤት አልቀበልም ብላ ነው ድጋሜ ዲኤንኤ ምርመራ ይደረግልኝ፣ በእርግጠኝነት የእሱ ልጅ ነው ብላ የደመደመችው እና እርግጠኛ ነበረች። ምንም በቃ 100% እሷ እርግጠኛ ነበረች የእሱ ልጅ ነው ብላ ማለት ነውና እውነት ለመናገር ሴት ልጅ ከማን እንደወለደች የማን ልጅ እንደሆነ ይጠፋታል ብዬ እኔ እንጃ ማሰብ ይከብደኛል። ሴት ልጅ ከማን እንዳረገዘች በእርግጠኝነት እኔ እንጃ ወንድ ልጅ ነው እንጂ የትም ዘሩን በትኖ የትም ቦታ የሚሄደው። ሴት ልጅ ግን ልጅ ከወለደች አባቱ ማን እንደሆነ በእርግጠኝነት የዲኤንኤ ምርመራ ራሱ አያስፈልገውም ብዬ ነው እኔ ማምነው እውነት ለመናገር። ግን እዚህ ጋር እንደዚህ አይነት አለመተማመን ደግሞ ተፈጥሮ ዲኤንኤ ላይ ሄደዋል። ነገር ግን ሰውየውን በጣም ላመሰግነው ነው ይወዳል። እውነት ለመናገር ገና ውጤቱ ሳይታወቅ፣ ገና ውጤቱን ሳያነበው አቅራቢው እኔ ባለፈውም ጠጥቼ ስለመጣሁ ነው፣ በጣም ይቅርታ አድርጉልኝ። የመጀመሪያዎቹ ፕሮግራሞች ላይ በጣም aggressive ሆኖ ሲናገር ነበርና አንዳንድ የአራዳ ቋንቋ የሚመስሉ ቃላቶችን በጣም ረሃ ሆኖ ነበር ሲናገር የነበረው። የሆነ ለሚዲያ የማይመጥኑ ቃላቶች ምናምን በቃ ይሄ ተመርጠው አይገቡም እና እዛ ላይ life ኣቸውን ነው የሚኖሩት። ሰውየው ራሱን ሆኖ ነው የቀረበው። በቃ ምንም እያስመሰለ አልነበርም እዛ ፕሮግራም ላይ የቀረበው፣ የመጀመሪያዎቹ ፕሮግራሞች ላይ ማለት ነውና እዛ ላይ ብዙ ሰዎች ተከፍተውበት ነበር። አንዳንድ ሰው እንግዲህ ምንም ጥሩ ሰው ቢሆንም ምንም ቃላት አጠቃቀም ምናምን ላይችል ይችላል። ውስጡ መልካም ቢሆን ራሱ አንዳንዴ የሚናገረው ከአፉ የሚወጣው ነገር ሰዎችን ሊያስቀይም ይችላል እና እዛ ጋር ላስከፋቸው ሰዎች ገና የዲኤንኤ ውጤቱ ከመነበቡ በፊት፣ ከመታወቁ በፊት ነው ሁሉንም ሰው ይቅርታ የጠየቀው። እሷንም ጭምር ነው ይቅርታ የጠየቃት። እሷ ጋርም በሰዓቱ በነበረው ሰጣ ገባ ምክንያት እንግዲህ ብዙ ነገር ተፈጥሮ ነበረ። እሷንም ጭምር ይቅርታ ጠይቆ ነው ፕሮግራሙን ሲጀምሩ ራሱ የጀመረው። ያለው ነገር እስኪ አጭር ናት፣ በጣም ስለሚያስቅ አነጋገሩም እስኪ አዳምጠናት እንመለስ። እንደውም መጀመሪያ ላይ ያላት
ሰማ።
በጣም ነው የሚያሳዝኑት። በእናት እውነቴን ነው የምልህ፣ በጣም ነው የሚያሳዝኑት። በጣም የዛን ቀን እኔ ያየኋቸውና እኔ ያን ነገር ልንገርህ አለ፣ አሁን የኔ ልጆች ቢሆኑም ባይሆኑም ነው የምልህ፣ እነዚህ ልጆች አልጥላቸውም። እኔ ስለ እውነት ነው የምልህ፣ ይኸው እግዚአብሔር ነው የምልህ፣ ቢሆኑም ባይሆኑም ችግር የለብኝም። እኔ በጣም ነው የሚያሳዝኑት፣ በጣም በጣም። እና እኔና እሷ ደግሞ እኔና ኪያ ደግሞ የምልህ እኔ እንጃ እኔ በዚህ አይነት መልኩ እንገናኛለን ብዬም አላሰብኩም። በቃ እኔ ነገሮች ቀላል ነበር የሚሆኑት ነው ያልኩት እኔ እና እሷ ገፍታ ሄደች አለ እንዴ ይሄን ያሉና በቃ አልመሰለኝም። በቃ እኔ እና ሌላው ደግሞ መናገር የምፈልገው ነገር ደግሞ መጀመሪያ ስመጣ ማለት ነው ከእሷ በኋላ የመጣው ቀን ከለንደን ልክ እንደመጣው ማለት ነው አርብ ቀን ነው አይደል እዚህ መጣሁት። ያው 3 ሳምንት አለፈው አሁንና በጣም ይቅርታ የምልህ ቀምቅሜ ነበር የመጣሁት እኔ የዛን ቀን ነው። ያው plane ውስጥም በጣም ማታ አልነበር flight ኡ፣ እየቀመቀምኩ ነበር እና ሞቅ ብሎኛል እና ቤትም ትንሽ ቀምቅሜ ያለው የሆነ ቦታም ቀምቅሜ ነው ከቻልኩትና በጣም sorry ለተናገርኳቸው ቃላቶች በጣም ይቅርታ።
ፈታ ያለ ሰው ነው የምር።
በጣም በቃ ማለት በቃ ተረብሼ ነበር የመጣሁት ራሱ ነው። እኔ ቢሆንም ባይሆንም ችግር የለብኝም። ከሆኑ ሆኑ፣ ካልሆኑ ደግሞ ምንም ችግር የለውም። የእግዚአብሔር ፍጡሮች እኮ ናቸው። አንተ
ትልቅ ነገር ነው የተናገርከው። በነገራችን ላይ
ይህ እንግዲህ ውጤቱ ከመታወቁ በፊት ነው እንደዚህ ያለው የነበረው። ምንም ልጆቹንም እንደ ራሴ አድርጌ ያሳድጋቸዋለሁ፣ መርዳት የምችል ከሆነ መርዳት በምችለው ነገር ሁሉ እረዳቸዋለሁ፣ ዲኤንኤው ምንም ሆነ ምንም ልጆቹን ማሳደግ አይቀርም ሲል ነበርና በጣም የሚገርም ሰው ነው። በጣም ያደነኩት እኔ። ውጤቱን ከታወቀ በኋላ ምንም እሷን ሊያሸማቅቃት አልሞከረም። ለራሷ ራሷ ግን ተሸማቃለች። በቃ ይቅርታ ጠይቃለች። እሷም እንዳያችሁት ግን በቃ አይታችሁ ከሆነ በጣም ብዙ ሰው ግን እሱ ላይ ሲፈርድ ነበር፣ እሱን ሲወቅሰው ነበረ። እንደው ልጆቹ ያንተ በሆኑ ምናምን ነገር ማለት ይከብዳል እኮ አይደለ? የሆነ እኮ አንድ ሰውን ተረድታችሁ የእናንተ ልጅም ባይሆን ልትረዱ ትችላላችሁ ምናምን፣ ግን የራሳችሁ ያልሆነን ልጅ ግን እንዴት ብላችሁ የምታምኑት ያለምንም ማስረጃ ማለት ነውና ልጄ ነው ብላችሁ የራሳችሁ ያልሆነን ልጅ ልትቀበሉ አትችሉም አይደለ? የሆነ እኮ እንደ ልጅ አድርጌ ላሳድገው እችላለሁ ልትሉ ትችላላችሁ። ግን የስጋ የወለድኩት ልጄ ነው ግን ብላችሁ የራሳችሁ ያልሆነ ልጅ ተቀብሎ ለማሳደግ ይከብዳል ብዬ ነው የማስበው። ከዛ በኋላም እሷን ሲያጽናናበት የነበረው መንገድ፣ እሷ እንዳትሸማቀቅ ሲያደርግ የነበረው ጥረት ምናምን በጣም ነው እኔ ያስደሰተኝ። በጣም በጣም የሚገርም ስራ ነው ሲሰራ የነበረው።
መታ sample የወሰደችውን ጸገነትንም ምንም ስህተት የለም አንቺ ጋር ይቅርታ ጠይቅሻለሁ። እነ ሚሚን ምናምን ሁሉንም ቤተሰቦቹን እሺ ይቅርታ ጠይቃለሁ።
ችግር የለም።
ከዛ በተረፈ ያው ቤተሰቦቼንም በዚህ ጉዳይ ስህተት ተፈጥሯልና ይቅርታ ጠይቃችኋለሁ። ተመልካቾቻችንንም ሁሉንም ይቅርታ ጠይቃለሁ። በዚህ አጋጣሚ አይኔን ማለት በዚህ እንትን ብዬ ቁጭ ብያለሁና ያው መጋፈጥ ነውና ነው ቁጭ ብያለሁ።
ዮናስ ምን ተሰማ?
እኔ ምን አለ መሰለ፣ ፋውሎች ይሰራሉ በዚህ ምድር ላይ፣ ማት አይነት foul። እኔም እኮ ሰርቻለሁ። ማት foul፣ ፋውለኛ እኮ ነኝ እኔ እና ምንም ችግር የለውም። ተፈጠራል ላይ ነገር በቃ ማን ነው ትክክለኛ? እግዚአብሔር ኢየሱስ ክርስቶስ ነው አይደል እንዴ? ሌላ እኮ የለም እኮ። ማንም ሰው foul ይሰራል ምናምን። እና እኔ የምልህ ግን እኔ በዚህ መልኩ እኔና እሷ እንገናኛለን የሚል ግምት የለኝም ነበር የምልህ። I don't know፣ አላውቅም። እኔ የተመረመረው ቅድሚያ ምርመራው genuine በሆነ መንገድ ነው። ዘርን የሚክድ ሰው የለም።
የመጀመሪያ ምርመራ
ገብቶሃል ማለት እህቴ ራሷ ተሰድባለች በብዙ እንትን ምናምን እየደወለችልኝ ነበር። እና ግን እምለው እኔ በቃ አትሳደቡ ነው የምለው፣ ተረጋጉ ነው የምለው። በቃ አሪፍ አይቸኩልም ጊዜ ፋራ ነው የሚቸኩለው፣ ፋራ ነው፣ በጣም ይቸኩላል። Comment አንድ የእሱ ዘሮች እንደዚህ ናቸው አይደለም።
ይመች ይመች።
አለመቸኮል በቃ መረጋጋት፣ ረጋ ማለት ጥሩ ነው አላል እንዴ?
አሪፍ አይቸኩልም።
እና comment ም የሰጣችሁ ሰዎች እግዚአብሔር ይስጣችሁ። መጥፎም comment የሰጣችሁ ጥሩም comment እግዚአብሔር ይስጣችሁ። እና ግን እኔ የምለውን ተረጋጉ ነው የምለው። አሁንም በቃ ረጋ በሉ፣ መረጋጋት ነው አላል እንዴ?
ለእሷ መልእክት።
እና ኪያ ደግሞ ምን አለ መሰለሽ ደግሞ ይኸውልሽ የሰው ልጆች ይሳሳታሉ። እኔ ከአንቺ በላይ ፋውለኛ ነኝ እኔ። አይገርምሽም? ከአንቺ በላይ እልም ያልኩ ፋውለኛ ነኝ እኔ። በቃ foul ሰርተሻል፣ ተፈጠራል እንዴ? ምንም ማለት አይደለም እኮ። ምንድነው? ማንም ሰው እኮ ነው foul የሚሰራው እና ምንም እንትን የሚል ነገር የለም። እና እኔና አንቺ አብረን እንሆናለን። አሁንም ችግር የለውም።
በለው።
ልጆችሽንም ልክ እንደ ራሴ ልጆች አድርጌ አሳድግልሻለሁ።
በላ።
ችግር የለብኝም። እኔ እውነቴን ነው የምልሽ። እኔ የእግዚአብሔር ፍጡሮች ናቸው። የዛን ቀን አይቻቸው ነበር፣ ትዝ ይልሻል እንትን ላይ በጣም
ይሄ በጣም ደስ የሚል ነገር ነው። እንግዲህ ማን ነው እንደዚህ የሚያደርገው? ቆይ አሁን ልጆችን ክዳል ብላ ከሰው እሱ ልክ ሆኖ ከተገኘ በኋላ ልጆቹንም እንደ ራሴ አድርጌ ያሳድጋችኋለሁ፣ ከአንቺ ጋርም አብረን እንሆናለን፣ ልጆቹን አብረን እናሳድጋለን ነው እያለ ያለው እንግዲህ። እና በጣም አስገራሚ ሰው ነው በእውነት። እና እያንዳንዱ የሚያደርገውን ነገር እያያችሁ ነው አይደል? እሷ እንዳትሸማቀቅ የሚያደርገው ጥረት፣ እኔ ከአንቺ በላይ ስንት foul ሰርቻለሁ፣ በቃ ምንም እንዳትሳቀቅ ማለት ነው። ገብቷችኋል አይደል? ነገሩ በጣም ይከብዳል እውነት ለመናገር። በጣም ፊቷ ላይ እንደምታዩት በጣም ተሸማቃለች። እሷ ራሱ የሰራችው ነገር ሁለቱም ፕሮግራሞች ከዚህ ቀደም የነበሩት ፕሮግራሞች ሲሰሩ እንግዲህ social media ውን በጣም የእነሱ ጉዳይ ነበር የያዘው የነበረው። በጣም አጨናንቀውት ነበር። ሁሉም ሰው ስለነሱ ነበር የሚያወራው የነበረው እና ይህ ሁሉ ነገር የተፈጠረው በእሷ ምክንያት እንደሆነ ታውቃለች ምናምንና በዛ ምክንያት በጣም ብዙ ነገር በማሰብ ይመስለኛል ቅድም faint ም የሰራችሁ ምናምንና አይምሯችሁ ውስጥ የተለያየ ሀሳብ ነው የሚመጣባችሁ እንደዚህ አይነት ነገር ሲፈጠር። ይህን chance ተጠቅሞ እሷን ማሸማቀቅ ይችል ነበር መጥፎ ሰው ቢሆን ኖሮ ማለት ነውና ሲጀመር ከመጀመሪያውም እኮ ዲኤንኤ አስመርምረው እንደነበር ያው እየሰማን ነው አይደለ? እሱም ሆነ የእሱ ቤተሰቦች ልጆቹን ባይፈልጉ ኖሮ ዲኤንኤ ለምን ያስመረምራሉ? የራሳቸውን ዘር የራሳቸውን ስጋ ስለሚፈልጉ ነው በእርግጠኝነት ዲኤንኤ እስከ ማስመርመር ደረጃ ድረስ ሄዱት ማለት ነው። እና እሷ ናት ያው በእነሱ በኩል የተደረገ ምርመራን አልቀበልም ያለችው የነበረው።